ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ረቡዕ ጳጉሜ 5 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራው ደግሞ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን በአዲሱ ዓመት ልዩነቶች በሰላማዊ መንገድ ተፈተው ኢትዮጵያ ወደ ተሟላ ሰላም ትሸጋገራለች ሲሉ ፊልድ ማርሻል ብርሃኑ ጁላ መናገራቸውንና ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ፍሬያማ ውይይት አድርገናል ሲሉ መግለጻቸውን ጨምሮ ሌሎች አበይት ዜናዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። በአዲሱ ዓመት ልዩነቶች በሰላማዊ መንገድ ተፈተው ኢትዮጵያ ወደ ተሟላ ሰላም ትሸጋገራለች ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የ2018 አዲስ ዓመትን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። ፊልድ ማርሻሉ በመልእክታቸውም ለመላው የኢትዮጵያ ሕዝብ በሀገር ውስጥም ሆነ ከሀገር ውጭ በግዳጅ ለሚገኘው የሀገር መከላከያ ሰራዊት እንኳን ለዘመን መለወጫ በዓል አደረሳችሁ ብለዋል። 2017 ዓ.ም የተሻለ የሰላም ድባብ የታየበት ዓመት ሆኖ እንዳለፈ ያመለከቱት ፊልድ ማርሻሉ መከላከያ ሰራዊት የሀገር ሉዓላዊነት የመጨረሻ ምሽግ መሆኑን በተግባር አሳይቷል ሲሉም አብራርተዋል። አክለውም 2018 ዓ.ም የተጀመረው ስራዎች የሚጠናቀቁበትና ልዩነቶች በሰላማዊ መንገድ ተፈተው ኢትዮጵያ ወደ ተሟላ ሰላም የምትሸጋገርበት ዘመን ይሆናልም ብለዋል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ አዲስ ዓመትን አስመልክቶ ባስተላለፉት የእንኳን አደረሳችሁ መልእክት ያለፈው ዓመት ፈጣሪ ከጎናችን ስኬት በደጃችን መሆኑን ያየንበት ዓመት ነበር ሲሉም ጨምረው ገልጸዋል። ጠቅላይ ሚኒስትሩ በየቢሮው፣ በየእርሻው፣ በየግንባሩ፣ በየድርጅቱ፣ በየትምህርት ቤቱ፣ በየተቋማቱ ያለን ኢትዮጵያውያን ሁሉ ልባችንን፣ ሀሳባችንን፣ እውቀታችንንና ጉልበታችንን ለኢትዮጵያ ብልጽግና እናውለው ሲሉም ጥሪ አቅርበዋል። በተመሳሳይ ብፁዕ ቅዱስ አቡነ ማትያስ በዘመናችን ዓለማችንን እየፈተነ ያለው ተቀዳሚ ፈተና ሰዎች በሕይወት እንዳይኖሩ የማድረግ ዝንባሌ ነው ሲሉ በአዲስ ዓመት የእንኳን አደረሳችሁ መልእክታቸውን ገልጸዋል። ፓትርያርኩ አዲሱን ዓመት መልካም በሆነ አዲስ ሀሳብ እግዚአብሔርንና ሰውን በሚያገናኝ ቅዱስ ተግባር በልማት፣ በሰላም፣ በፍቅር፣ በእርቅና በስምምነት እንቀበለው ሲሉ ጥሪ አቅርበዋል። አዲሱ ዓመት በመላው ኢትዮጵያ እርቀ ሰላም ወርዶ በፍቅርና በህብረት የምንኖርበት ይሁንልን ሲሉም ጥሪ ያቀረቡት ደግሞ የኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጉባኤ ፕሬዚዳንት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ናቸው። በመጪው 2018 ዓመተ ምህረት ትልቅ ትኩረት ከሚሰጥባቸው ጉዳዮች ቀዳሚው የትግራይ ክልል ምክክር ነው ሲሉ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን በ2017 በጀት ዓመት ያከናወናቸውን አበይት ተግባራት እና የ2018 እቅዶችን በተመለከተ ዛሬ ጳጉሜ 5 2017 ለመገናኛ ብዙኃን መግለጫ ሰጥቷል። መግለጫውን የሰጡት የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በ2017 ዓ.ም በሀገር ውስጥና በውጭ ከሚኖሩ ኢትዮጵያውያን በርካታ የአጀንዳ ማሰባሰብና የሀገራዊ ጉባኤ ወኪሎች ምርጫ መድረኮች መከናወናቸውን አስታውቋል። አጀንዳዎች በቀጥታ ከህብረተሰቡ መሰባሰባቸውንና ሀሳቦች በነጻነት መንሸራሸራቸው የተገኙ ተጨባጭ ውጤቶች መሆናቸውን ቃል አቀባዩ አስረድተዋል። በተለያዩ ምክንያቶች በምክክሩ ያልተሳተፉ የፖለቲካ ፓርቲዎችና ታጣቂ ኃይሎችን ለማሳተፍ እንዲሁም በትግራይ ክልል የምክክር ሂደት ለመጀመር የሚያስችሉ የቅድመ ምክክር ውይይቶች በስፋት እየተከናወኑ ስለመሆናቸውም ቃል አቀባዩ ጨምረው ገልጸዋል። በመግለጫው ላይ ተገኝተው ከጋዜጠኞች ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ዋናውና ትልቁ አጀንዳችን ትግራይ ነው ያሉ ሲሆን ከቀድሞው የክልሉ ጊዜያዊ አስተዳደር ፕሬዝዳንትና ከአሁኑ የክልሉ ፕሬዝዳንት ታደሰ ወረደ ጋር በተለያዩ ጊዜያት ተነጋግረናልም ብለዋል። ከዚህም በተጨማሪ በትግራይ ክልል ከጊዜያዊ አስተዳደሩ ካቢኔ፣ ከክልሉ የፖለቲካ ፓርቲዎች፣ ከዩኒቨርሲቲ መምህራን፣ ከሃይማኖት ተቋማት ተወካዮችና ከሲቪል ማህበረሰቦች ጋር መወያየታቸውን ጠቅሰዋል። በሂደቱም መተማመን የመፍጠር ስራ እየሰራ ነው ሲሉም ዋና ኮሚሽነሩ ጨምረው ገልጸዋል።
ዋናውና ትልቁ አጀንዳችን ትግራይ ነው። ትግራይ በጊዜያዊ መንግስቱ ጊዜ ተመላልሰናል፣ ኮሚሽነሮች እኔን ጨምሮ። በጊዜው ከነበሩት የክልሉ ፕሬዚዳንት አቶ ጌታቸው ረዳ ጋራ ሶስት ጊዜ ተገናኝተናል። እዚህ ቢሮም ባለፈውም ነግሬያቸዋለሁ። እኛ ቢሮም መጥተው ኮሚሽነሮችን አግኝተናል። ነገር ግን ካቢኔያቸውን አላገኘንም ስለነበር አሁን መጨረሻ ላይ ከተከበሩ ሌተና ጀነራል ታደሰ ወረደ ጋር ተደጋጋሚ ጥያቄዎችን በማድረግ መጨረሻ ላይ ፍቃዱን ሰጥተውን ሄደን ካቢኔያቸውን በጥሩ ሁኔታ አነጋግረናል። የተለያዩ ፖለቲካ ፓርቲዎችን እነኚህ ተፎካካሪም ተቃዋሚ የሚባሉትን አግኝተናል። ለብቻቸው ሃይማኖት ተቋማትን ፈቃደኛ የሆኑትን አግኝተናል። የተለያዩ ማህበረሰብ ክፍሎች የ civil society የሚባለው እነሱንም አሁን ድረስ እያገኘን ያለ ነው። በተለይ ምሁራን፣ የአራቱ ዩኒቨርሲቲ ምሁራንን በተለያየ ጊዜ እያገኘን ነው የምናገኘው። ወደ ትግራይ እየሄድን ነው። Dialogue ኡን ነገ ተነገ ወዲያ እናንተ ጋር እናምጣው፣ አጀንዳ እንሰብስብ ለማለት አይደለም። ወደ ትግራይ በአሁኑ ሰዓት እየገባን ያለ ነው። ይሄ ፈረንጆች trust building የሚሉት ነገር አለ። መተማመንን መፍጠር። በጦርነቱ ጊዜ አልተገናኘንም፣ ስለኛ መቋቋም አያውቁም፣ ስለኛ በሚገባ ሊረዱ ይገባል። ስለዚህ ሂደቱን ማወቅ አለባቸው። መተማመን መፈጠር አለበት። ምን ያህል እኛ ተአማኒ ነን፣ ምን ያህል በትክክል ለመስራት እዚህ የተዘጋጀን ነን፣ ምን ያህል የተጋሩንም የሁሉንም ህዝቦቻችንን ጥያቄ እንዲመለሱ ሁኔታዎችን ለማመቻቸት ዝግጁ ነን የሚለው ሁሉ የምንሰራ ተቋም ስለሆን ይህንን በሚገባ ተቀራርበን ማስረዳት ነበር። እኔ በሚገርመኝ ቢያንስ እኔ በትግራይ ውስጥ ባደረግናቸው engagement ኦች ወይም ግንኙነቶች ውስጥ ህዝቡ በሚገርም ሁኔታ ሲቪል በሆነ መንገድ በመከባበር ጥያቄውን በሚገባ ነው ያቀረበው።
ዋና ኮሚሽነሩ በመግለጫቸው ወቅት በሰጡት ማብራሪያ ምርጫ ቦርድ ከፓርቲነት የሰረዘውን የህወሓት አመራሮች ጭምር አግኝተን አነጋግረናልም ብለዋል። አክለውም በተሰጠን ኃላፊነት ልክ ከቡድኑ መሪዎች ጋር ተነጋግረናል ሲሉም ጨምረው ገልጸዋል።
ፖለቲካ ፓርቲዎች ስል በምርጫ ቦርድ እንኳን ሳይቀር የለም ህወሓት license ኡን መልሰናል በተባለበት ሰዓት ህወሓትንም ማነጋገር አለብን። ህወሓት ትልቅ influential የሆነ ተቋም ነው። ስንት ዓመት ሙሉ እንኳን አካባቢውን ኢትዮጵያንም ከሌሎች አጋሮቹ ጋር በመሆን ወይም ደግሞ ተባባሪዎቹ ጋር በመሆን የመራ ተቋም ነው። ስለዚህ እሱንም ማግኘት አለብን በሚል የ TPLF ን መሪዎች በሚገባ አግኝተን አነጋግረናል። ሁላቸውም በ dialogue ያምናሉ። ስለ dialogue አስፈላጊነት ምንም ጥያቄ የላቸው። ነገር ግን የዚህ የፕሪቶሪያው agreement ተግባራዊነት መሆኑ ላይ ወይም ደግሞ እነሱ ምዕራብ ትግራይ reinstated መሆን አለበት፣ አካባቢ እንደነበረው መሆን አለበት እና ከዛ በኋላ dialogue ብናደርግ ይሻላል የሚል ግብረ መልስ ሰጥተውናል። በእኛ በኩል ደግሞ እኛ mandate ኡ አዋጃችን ላይ የተሰጠው ተቆጥሮ የተሰጠን ስራ ይሄ ነው። እኛ በፌዴራል መንግስቱ ወይም በክልል መንግስታት ስራ ውስጥ አንገባም። እኛ በ methodology ያችን ወይም በስነ ዘዴያችን መሰረት አንዱን ተፈናቃዮችን ያሉበት ድረስ በመሄድ ከነሱ አጀንዳዎቻቸውን በመሰብሰብ እዚህ national dialogue ጉባኤ ላይ ተገኝተው ችግሮቻቸውን እንዲፈቱ ግን የማድረግ ኃላፊነት አለብን። Internally displaced የሆኑ ወይም በሀገር ውስጥ የተፈናቀሉ ማህበረሰቦችን በተለያዩ ክልሎቻችን አግኝተናል። የተገፉ፣ ቀደም ብዬ እንዳልኳቸው marginalized የሆኑ ህብረተሰቦች። ስለዚህ ይህንን አሳውቀናል። አሁን እዚህ ላይ እንግዲህ የተቋጠረ ነገር አለ። እናንተም እንደምታውቁት ይሄ ቋጠሮ እንዴት ነው የሚፈታ የሚለውን ነገር በራሳችን መንገድ ጥያቄዎቻችን እያቀረብን ነው፣ እየሄድንበት ነው ያለነው።
ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ፍሬያማ ውይይት አድርገናል ሲሉ ገለጹ። ትናንት ጳጉሜ 4 2017 ዓ.ም በታላቁ ህዳሴ ግድብ ምርቃት ላይ የተገኙት የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ዛሬ ረቡዕ በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተዋል። ይህንን አስመልክተው ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የሶማሊያ ፌዴራል ሪፐብሊክ ፕሬዚዳንት ሐሰን ሼክ መሐመድን ዛሬ ጠዋት አግኝቼ የጋራ ፍላጎት ባለን ቀጠና ጉዳዮች ላይ ተወያይተናል ብለዋል። በቀጠናችን ጸጥታና መረጋጋት ብሎም ልማትን ለማረጋገጥ ያለንን ጽኑን አቋም በድጋሚ አረጋግጠናል ሲሉም ጠቅላይ ሚኒስትሩ ገልጸዋል። በተመሳሳይ ፕሬዚዳንት መሐመድ በኤክስ ገጻቸው ባሰፈሩ ጽሑፍ ውይይታቸው በዋናነት ቁልፍ በሆኑ የሁለትዮሽ ፍላጎቶች፣ በክልላዊ መረጋጋትና ትብብርን ማጠናከሪያ መንገዶች ላይ ያተኮረ እንደነበረም ገልጸዋል። አክለውም ለሶማሊያ፣ ለኢትዮጵያና ለሰፊው ክልል የጋራ ፍላጎቶች ያለንን የጋራ ራዕይ አረጋግጠናል በማለትም ጨምረው ገልጸዋል። ቪላ ሶማሊያ ባወጣው መረጃ መሰረት ሁለቱ መሪዎች የሁለቱ ሀገራት ግንኙነት የበለጠ የማጠናከር የሚያስችሉ ጉዳዮች ላይ ተወያይተዋል ብሏል። በምስራቅ አፍሪካ ያለውን የጸጥታ ሁኔታና የጋራ ስጋቶችን በመቅረፍ ረገድ ስለሚኖራቸው ትብብርም ተናግረዋል። በተለያዩ ዘርፎች በተለይም በኢኮኖሚ፣ በጸጥታና በዲፕሎማሲ መስኮች ትብብርን የበለጠ ለማጠናከር የሚያስችሉ አማራጮችንም በማንሳት መክረዋል። የተወዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ግብጽ በታላቁ ህዳሴ ግድብ የምርቃት ዕለት የተለመደ ክስና ዛቻዋን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማስገባቷን እናም የኔፓል ጠቅላይ ሚኒስትር በሀገሪቱ በጸረ ሙስና በተቀሰቀሰ ህዝባዊ ተቃውሞ ሳቢያ በደረሰባቸው ጫና ከስልጣን መልቀቃቸው መገለጹን ጨምሮ ሌሎች ዜናዎችን ዘነበ ሉፍ ይዟል። በድጋሜ አብራችሁን ቆዩ።
ግብጽ በታላቁ ህዳሴ ግድብ የምርቃት ዕለት የተለመደ ክስና ዛቻዋን ለተመድ የጸጥታው ምክር ቤት አስገባች። ኢትዮጵያ ባለፉት 14 ዓመታት ስትገነባው የነበረው ታላቁ የህዳሴ ግድብ በትናንትናው ዕለት ጳጉሜ 4 2017 የሀገራት መሪዎችና ጥሪ የተደረገላቸው እንግዶች በተገኙበት በጠቅላይ ሚኒስትር አብይ አህመድ ተመርቋል። ሆኖም ኢትዮጵያ ይህን ታላቅ ግድብ ባስመረቀችበትና ዓለም አቀፍ ትኩረቶችን ሁሉ በአዎንታ በሳበችበት ዕለት የግብጽ ውጭ ጉዳይ ሚኒስትር የኢትዮጵያን የተናጠል እርምጃ እቃወማለሁ በሚል ለመንግስታቱ ድርጅት የጸጥታው ምክር ቤት የአቤቱታ ደብዳቤ አስገብቷል። ባለፉት ዓመታት ግብጽ ተደጋጋሚና ተመሳሳይ ክሶችን ብታቀርብም ኢትዮጵያውያን ታሪካቸውን ያደሱበትን ታላቁን የህዳሴ ግድብ በይፋ አስመርቀዋል። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ለተባበሩት መንግስታት የጸጥታው ምክር ቤት ፕሬዝዳንት የሀገራቸውን ተቃውሞ የሚገልጽ ደብዳቤ ልከዋል። ግብጽ ታላቁ የህዳሴ ግድብን በተመለከተ ባለፉት ዓመታት ለተባበሩት መንግስታት ተደጋጋሚ ደብዳቤ የጻፈች መሆኑም ይታወቃል። ወደ 5 ቢሊዮን ዶላር የወጣበት ግድብ የውሃ አቅርቦታችንን ይቀንሰዋል የሚል ስጋት ያደረባቸው ሱዳንና ግብጽ የውሃ ሙሌቱና አስተዳደሩን በተመለከተ ኢትዮጵያ አስገዳጅ ስምምነት እንድትፈርም ቢወተውቱም ተቀባይነት ሳያገኙ ቀርተዋል። ከዚህ ጋር በተያያዘም በታላቁ የህዳሴ ግድብ የምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር ኢትዮጵያ ግድቡን የገነባችው የታችኛው ተፋሰስ ሀገራትን ለመጉዳት አለመሆኑን በማንሳት በጋራ ለመጠቀምና አብሮ ተካፍሎ ለመብላት መሆኑን አጽንኦት ሰጥተው ተናግረዋል። ግብጽ ግን በአባይ ውሃ አስተዳደር ላይ ኢትዮጵያ በተናጠል የበላይነትን ለመያዝ የምታደርገውን ጥረት እንዳላየ አላልፈውም ስትል የተለመደ ዛቻዋን አሰምታለች። በሌላ በኩል ጠቅላይ ሚኒስትር አብይ አህመድን ጨምሮ ትናንት በህዳሴ ግድብ ምርቃት ላይ የነበሩት የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ፣ የኬንያው ፕሬዝዳንት ዊሊያም ሩቶ፣ የጅቡቲው ፕሬዝዳንት ኢስማኤል ኦማር ጉሌህና የአፍሪካ ህብረት ሊቀመንበር መሐመድ አሊ የሱፍ በወቅታዊ ጉዳዮች ላይ በጋራ ስብሰባ አድርገዋል። የአዲስ አበባ ፖሊስ በበዓላት ወቅት በአንዳንድ ህገወጦች የማታለል ወንጀሎች ሊፈጸሙ ስለሚችሉ ጥንቃቄ ማድረግ እንደሚገባ አሳሰበ። የአዲስ አበባ ፖሊስ በበዓላት ወቅት በአንዳንድ ህገወጦች ሐሰተኛ የገንዘብ ኖቶችን መጠቀም፣ ከምግብ ጋር ባዕድ ነገሮችን ቀላቅሎ መሸጥና የመሳሰሉት የማታለል ወንጀሎች ሊፈጸሙ ስለሚችሉ ቅድመ ጥንቃቄ ማድረግ እንደሚገባ ማሳሰቢያ ሰጥቷል። በበዓሉ ዋዜማም በከተማዋ ልዩ ልዩ ስፍራዎች የመዝናኛ ፕሮግራሞች መኖራቸውን ፖሊስ አስታውቆ ርችት መተኮስ ግን እንደማይቻል ግልጽ አድርጓል። የመንገድ ትራፊክ አደጋን ለመከላከልም ትራፊክ ፖሊሶች የሚያደርጉት ቁጥጥር እንደተጠበቀ ነው ያለው ፖሊስ አሽከርካሪዎች ተገቢውን ጥንቃቄ ሊያደርጉ እንደሚገባ መልእክቱን አስተላልፏል። የአዲስ አበባ ፖሊስ ጠቅላይ መምሪያ በዓሉ በሰላም እንዲከበር አስፈላጊውን ዝግጅት አጠናቆ ወደ ስራ መግባቱንም አስታውቋል። የበዓሉ ዋዜማና በዓሉ በሰላም እንዲከበር ጠቅላይ መምሪያው ከሌሎች የጸጥታ አካላት ጋር ተቀናጅቶ ወደ ስራ መግባቱን ገልጾ ወንጀል ለመከላከል አብዛኛውን የሰው ኃይሉን በወንጀል መከላከል ስራ ላይ አሰማርቶ እየሰራ መሆኑንም አስታውቋል። በመጨረሻም በዓሉ የሰላምና የደስታ እንዲሆን የአዲስ አበባ ፖሊስ ጠቅላይ መምሪያ መልካም ምኞቱን ገልጾ ህብረተሰቡ ለሰላም እንቅፋት የሆኑ አጠራጣሪ ነገሮች ሲያጋጥሙት በነጻ የስልክ መስመሮች ጥቆማ በመስጠትና አስፈላጊውን ትብብር በማድረግ የበኩሉን ድርሻ እንዲወጣ መምሪያው መልእክቱን አስተላልፏል። የኔፓል ጠቅላይ ሚኒስትር በአገሪቱ በጸረ ሙስና በተቀሰቀሰ ህዝባዊ ተቃውሞ ሳቢያ በደረሰባቸው ጫና ከስልጣን መልቀቃቸው ተገለጸ። በአስርት ዓመታት ውስጥ ታይቶ በማይታወቅ አለመረጋጋት እየተናወጠች ባለችው ኔፓል ጠቅላይ ሚኒስትሩ ኬፒ ሻርማ ኦሊ በህዝባዊ ተቃውሞ ከስልጣን መልቀቃቸውን ተከትሎ ተቃዋሚዎች በዋና መዲናዋ ካታማንዱ የሚገኘውን ፓርላማ እሳት ለኩሰውበታል። በተጨማሪም በአገሪቱ የሚገኙ የመንግስት ህንፃዎችና የፖለቲካ አመራሮች መኖሪያ ቤቶች ጥቃት ተፈጽሞባቸዋል። በአገሪቱ ከተቀሰቀሰው የጸረ ሙስና ተቃውሞ ጋር ተያይዞ ከፖሊስ ጋር በነበረ ግጭት 19 ሰዎች መሞታቸውን ተከትሎ በርካቶች ቁጣቸውን እየገለጹ ይገኛሉ። በዚህ ግርግር የተነሳ 900 ያህል ታራሚዎች በአገሪቱ ምዕራባዊ ግዛቶች ከሚገኙ ሁለት እስር ቤቶች ማምለጣቸውን ባለስልጣናቱ ተናግረዋል። የኔፓል ጦር አዛዥ ተቃዋሚዎች በአሁኑ ወቅት የተቀሰቀሰውን ቀውስ በመጠቀም በግልና በህዝብ ንብረት ላይ ዘረፋዎችን፣ ውድመቶችን እንዲሁም የእሳት ቃጠሎችን አድርሰዋል ሲሉ ወቅሰዋል። ጠቅላይ ሚኒስትሩ ከስልጣን መውረዳቸውን ተከትሎ እሳቸውን ማን እንደሚተካ እስካሁን ግልጽ አይደለም። የመሪውን ኃላፊነት የሚተካ አካል እስካሁን አለመኖሩን ተከትሎም በቀጣይ ምን እንደሚፈጠር አይታወቅም። ሚኒስትሮችን ጨምሮ አንዳንድ የፖለቲካ አመራሮች በጸጥታ ኃይሎች ጥበቃ እንዳሉም ተነግሯል። በፓርላማው የህንፃ መግቢያ ላይ በተቀሰቀሰው የእሳት ቃጠሎ ዙሪያም በመቶዎች የሚቆጠሩ ተቃዋሚዎች መፈክሮችን ሲያሰሙ፣ ሲደንሱ የታዩ ሲሆን በርካቶችም የኔፓልን ሰንደቅ ዓላማ አንግበው ነበር። አንዳንዶቹ ወደ ህንፃው ውስጥ ዘልቀው የገቡ ሲሆን ሁሉም መስኮቶች ተሰባብረዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ዳሩ ሰላም ተሾመ ይዛለች። በድጋሚ አብራችሁን ቆዩም።
ኢትዮጵያና የአውሮፓ ህብረት ለታዳሽ ኃይልና የዲጂታል ሽግግርን የሚያግዝ የ120 ሚሊዮን ዩሮ ስምምነት ተፈራረሙ። የአውሮፓ ህብረት በኢትዮጵያ በመካሄድ ላይ ላሉ የታዳሽ ኃይልና የዲጂታል ሽግግርን የሚያሳልጡ ፕሮጀክቶችን የሚያግዝ የ120 ሚሊዮን ዩሮ ስምምነት መፈጸሙን የገንዘብ ሚኒስቴር አስታውቋል። በዓለም አቀፉ ታዳሽ የተቀናጀ ዘላቂ ኃይልና ዲጂታላይዜሽን ተነሳሽነት ስር የተፈጸመው ስምምነቱ በአዲስ አበባ ከተካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ጎን ለጎን መካሄዱን ሚኒስትሩ ባወጣው መግለጫ ጠቁሟል። በአውሮፓ ህብረት፣ በፈረንሳይ የልማት ኤጀንሲና በኢትዮጵያ ኤሌክትሪክ ኃይል በጋራ የገንዘብ ድጋፍ የተደረገው ፕሮግራሙ የኢትዮጵያን የኤሌክትሪክ ኃይል አውታር ለማዘመንና ለማጠናከር፣ ታዳሽ ኃይልን በስፋት ለማቀናጀትና የዲጂታል ትስስርን ለማሻሻል ያለመ መሆኑ ተገልጿል። ፕሮግራሙ እስከ ጎርጎሳውያኑ 2030 ድረስ ለ4 ሚሊዮን ሰዎች የኤሌክትሪክ አገልግሎት፣ ለ12 ሚሊዮን ሰዎች ደግሞ የሞባይል ብሮድባንድ አገልግሎትን ተደራሽ ያደርጋል የተባለ ሲሆን የኃይል መቆራረጥን በግማሽ መቀነስና በየዓመቱ 150 ሺህ ቶን የካርቦን ዳይ ኦክሳይድ ልቀትን መከላከል ያስችላል ተብሎ ይጠበቃል። የገንዘብ ሚኒስቴር ሚኒስትር ዴኤታ ወይዘሮ ሰመርታ ሰዋሰው ስምምነቱን ለኢትዮጵያ የወደፊት እጣ ፈንታ ወሳኝና ስልታዊ ኢንቨስትመንት ነው ሲሉ የገለጹ ሲሆን ለሀገሪቱ የኃይል ደህንነት፣ ለዲጂታል ተደራሽነትና ለአየር ንብረት ጥበቃ ግቦች የሚያበረክተውን አስተዋጽኦ አሳይተዋል። የአውሮፓ ኮሚሽን ምክትል ፕሬዚዳንት ቴሬሳ ሪቤራ በበኩላቸው ስምምነቱ በኢትዮጵያ የኃይል ስርዓት ውስጥ ያሉ ዋና ዋና ችግሮችን እንደሚፈታም ተናግረዋል። ለቡና ላኪነት የግል አመልካቾች የመነሻ ካፒታል በ15 እጥፍ ጨምሮ ወደ 15 ሚሊዮን ብር ከፍ ማለቱ ተጠቆመ። በአዲሱ የኢትዮጵያ ቡናና ሻይ ባለስልጣን የቡና ግብይትና ጥራት ቁጥጥር መመሪያ መሰረት የቡና ላኪነት ፍቃድ ለማግኘት የሚያስፈልገው የመነሻ ካፒታል በከፍተኛ ሁኔታ መጨመሩ ተጠቁሟል። ይህ ለውጥ ከዚህ በፊት በዘርፉ ላይ የነበሩ የንግድ ደንቦችን ለማጠናከርና በዘርፉ ያለውን ህገወጥ እንቅስቃሴ ለመቀነስ ታስቦ መሆኑን ባለስልጣኑ አስታውቋል። የግል አመልካቾች ከዚህ በፊት 1 ሚሊዮን ብር ያስፈልግ የነበረው የመነሻ ካፒታል በ15 እጥፍ ጨምሮ አሁን ወደ 15 ሚሊዮን ብር ከፍ ብሏል ነው የተባለው። በተመሳሳይ መልኩ የአክሲዮን ማህበርና ኃላፊነቱ የተወሰነ የግል ማህበር ከዚህ ቀደም 1.5 ሚሊዮን ብር የነበረው የመነሻ ካፒታል በአዲሱ መመሪያ ወደ 20 ሚሊዮን ብር ከፍ ማለቱን ተጠቁሟል። ይህ የካፒታል ጭማሪ ደግሞ 13.3 እጥፍ መሆኑን ካፒታል ዘግቧል። የኢትዮጵያ ቡናና ሻይ ባለስልጣን ይህንን ለውጥ ያመጣው የቡና ግብይትና ጥራት ቁጥጥር ማሻሻያ በሚል አዲስ መመሪያ ነው ተብሏል። የመመሪያው የቡና ላኪዎችን የድጋፍ፣ የክትትልና የቁጥጥር ስርዓትን ማሟላት፣ የመነሻ ካፒታልን ከወቅታዊ የቡና ግብይት ጋር ማጣጣም እንዲሁም የብቃት ማረጋገጫ ምስክር ወረቀቶችን በመጠቀም የሚፈጸሙ ህገወጥ ድርጊቶችን መከላከልና የመቆጣጠር ዓላማ እንዳለውም ዘገባው አክሏል። በዚህ ሳምንት ተግባራዊ መደረግ የጀመረው ይህ አዲስ መመሪያ በቡና ላኪዎች ላይ ከፍተኛ ጫና ሊፈጥር ይችላል ተብሎ የሚጠበቅ ሲሆን በዘርፉ ላይ የንግድ እንቅስቃሴ የሚያደርጉ አካላት ምን ያህል ለውጥ እንደሚያመጣ የሚጠበቅ ይሆናልም ነው የተባለው። የኢትዮጵያ አየር መንገድ ውሃ ላይ ማረፍ የሚችሉ አውሮፕላኖችን መረከቡን አስታወቀ። የኢትዮጵያ አየር መንገድ ዴ ሃቪላንድ ካናዳ ከተባለ ኩባንያ ባለፈው ሰኔ ወር ያዘዛቸውን ሁለት ትዊን ኦተር ክላሲክ 300 G የተሰኙ አነስተኛ አውሮፕላኖችን መረከቡ ተገልጿል። አውሮፕላኖቹ በአጭር ርቀት የመነሳትና የማረፍ አቅም ያላቸው ሲሆን በውሃ ላይ ለማረፍ የሚያስችል መሳሪያዎች የተገጠሙላቸው እንዲሁም አስቸጋሪ በሆኑ ገጠራማ ቦታዎች ጭምር ማረፍ የሚችሉ ናቸውም ተብሏል። አውሮፕላኖቹ ስሪታቸውም ከበፊቶቹ ማሻሻያዎች ተደርጎባቸው የቀረቡ መሆናቸው ተገልጿል። ትዊን ኦተር ክላሲክ 300 G የተሰኙት የካናዳ ምርት የሆኑ አውሮፕላኖች 20 ሰዎችን የመጫን ወይም 1134 ኪሎ ግራም ክብደት የመጫን አቅም ሲኖራቸው አየር ላይ ለ5 ሰዓት የመብረር አቅም ያላቸው ስለመሆናቸውም ተገልጿል። እነዚህ አዳዲስ አውሮፕላኖች ከህዝብ ማመላለሻነት በተጨማሪም ለጭነት አገልግሎት፣ ለአየር አምቡላንስ፣ airport calibration ና charter አገልግሎቶችን ለመስጠት እንዲሁም ለአውሮፕላን ማረፊያዎች የመለኪያ ስራዎች ለመጠቀም የሚያስችል ተለዋዋጭ ጥቅም እንዳላቸውም ተገልጿል።
ስትከታተሉት የነበረው የዕለተ ረቡዕ ጳጉሜ 5 2017 ዓ.ም የዓመት በዓል ዋዜማ የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።